ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዞብል ስፖርት ቤተሰቦቻችን በድጋሚ ተመልሰናል። አሁን ደግሞ በአዲስ ፕሮግራም ትናንት የተደረጉ ጨዋታዎችን በተመለከተ አንዳንድ ነገሮች እያነሳን እንቆያለን፣ እኔና መጅዶ ማለት ነው። ትናንት ማንቸስተር ዩናይትድ ከኤፍሲ ትዌንቴ ጋር በኤሮፓ ሊግ ተጫውቶ 1 እኩል ተለያይቷል። አርሰናል ከረዥም ዓመት በኋላ ቦልተንን ገጥሞ በሰፊ ውጤት አሸንፏል። እነዚህን ጨዋታዎች በተመለከተ አንዳንድ ሀሳቦች እያነሳን አብረን የምንቆይ ይሆናል። አብራችሁ እንድትቆዩ ነው የምንጋብዛችሁ። እና እንግዲህ ስለ ትናንት ጨዋታዎች አንዳንድ ሀሳቦችን እያነሳን አብረን እንደምንቆይ ነው የገለጽኩላችሁ። መጅዶ፣ አድማጮቻችንን ሰላም በላቸው። ትናንት የነበረውን ጨዋታ በተመለከተ አንዳንድ ሀሳቦችን በዚሁ እያነሳን አብረን እንቆያለን።
ጥሩ ማሜ፣ እንዴት ናችሁ? እንዴት ናችሁ? ውድ ቤተሰቦቻችን ሰላም ናችሁ ወይ? እንዴት ናችሁ? አላችሁ ወይ? ስለ ትናንትናው ጨዋታ ማሜ እናነሳለን ዛሬ።
አርሰናል ከቦልተን።
ከቦልተን፣ እንደዚሁ ደግሞ ማንቸስተር ዩናይትድ ከኤፍሲ ትዌንቴ ጋር። ማንቸስተር ዩናይትድ ትናንት አቻ ወጥቷል ማሜ። አርሰናል አሸንፏል።
አርሰናል በሰፊ ውጤት 5-1 መሰለኝ አይደል ጨዋታ የተጠናቀቀ።
አሸንፏል ትናንት አርሰናል።
እንዴት ነበር የአርሰናል ጨዋታ?
የአርሰናል ጨዋታ በቀደሙ ከማንቸስተር ሲቲ ጨዋታ በኋላ ስለሆነ የተካሄደው በተለይ በአሰልጣኞች ቢጠበቅ ይመስለኛል። በተለይ በሚካኤል አርቴታ፣ ለምን ብዙ ተጫዋቾችን ቀይሮ ያስገባበት
እረፍት ሰጥቷል። ግን ወሳኝ ወሳኝ ተጫዋቾች ደግሞ እንደነበሩ አይቻለሁ። እንደ ቡካዮ ሳካ
ብዙ ተጫዋቾች ደግሞ እረፍት፣ በተለይ ደግሞ ጉዳት፣ አርሰናል ደግሞ አሁን ትልቁ ችግሩ ጉዳት ብዙ ተጫዋቾች እያስተናገዱበት ነው እና ከጉዳት በእነሱ ቦታ ጉዳት በተጎዱ ተጫዋቾች ላይ የቀያየራቸው፣ ለምሳሌ ከበረኛ ጀምሮ አርሰናል በረኛውን የ16 ዓመት ልጅ ነው ትናንት ያስገባው አርሰናል፣ ታውቃለህ። ምንም ሊጉ ላይ ተሳትፎ ማወቅ የታችኛውን ልጅ በረኛ ያልሆነ ልጅ ነው ያስገባው።
በነገራችን ላይ ስለ እሱ ልጅ የሆነ መረጃ አይቼ ነበር። የአርሰናልን በትንሽ እድሜው የተጫወተ ሪከርድ ሰበረው መሰለኝ ትናንት።
ሰብሮታል ልጁ። ከኢታን ኖሪ በኋላ ይሄ ልጅ በ16 ዓመቱ ነው እንትን ያደረገው።
እንዴት ነበር በጨዋታው? ጥሩ እንቅስቃሴ አድርጓል። ሙከራዎች
ልጁ በእርግጥ ገና ወጣትና ገና ልጅ ነው እና በጨዋታው ጥሩ ነገር አለው። ነገር ግን መሀል ላይ መደናገጥ፣ እንደ ወጣት እንደ ልጅ ስታየው መሀል ላይ መደናገጥ ምናምን አንዳንድ ነገር ያው የልምድ የ confident አንዳንድ ነገር ይታዩበታል። አዲስ ስለሆነ፣ እንደዚህ በትልቅ ደረጃ ላይ ተጫውቶ ስለማይ ማለት first የመጀመሪያው ስለሆነ ትንሽ የመደናገጥ ባህሪ።
ሙሉ ደቂቃውን የተጫወተው ልጁ?
አዎ፣ 90 ደቂቃ ነው የተጫወተው። አንድ ኳስ ሰጠው ብሎ ለተቃራኒ ተጫዋች የሰጠበት አንድ moment ነበረች። ከዛ ውጪ በጨዋታው ላይ ጥሩ ነገር አሳይቷል ልጁ።
እንዴት ነበር ራሂም ስተርሊንግ በጨዋታው ላይ አንድ ጎል አስቆጥሮ assist እንዳደረገም እየተመለከትኩ ነበር። በነገራችን ላይ ጨዋታውን አልተመለከትኩትም መጅዶ፣ የማንቸስተርን ጨዋታ ነው ስመለከት የነበረና የአርሰናልን ጨዋታ በተመለከተ ደግሞ አንተ እንዳየኸው እየነገርከኝ ነበር። እንዴት ነበር አጠቃላይ የነበረው ሁኔታ?
አጠቃላይ ጨዋታው ጥሩ ጨዋታ ነው። እንደ ምሽት እንደ አርሰናል ደጋፊዎች በጨዋታው ይደሰታሉ ብዬ አስባለሁ። ለምን አምስት ጎል ተቆጥሯልኝ እና እንደ ደጋፊዎች ደግሞ ስታይ የአርሰናል ደጋፊዎች ብዙም ወይም ደግሞ እንደ ማንኛውም ደጋፊ ጎል ሲቆጠር more celebration ይኖራል፣ more ደስታ ይኖራል። ከዛ angle ማታ ተደስቷል ብዬ አስባለሁ። አምስት ጎል ነው የተቆጠረው።
እንደ በቀል ይቆጠራል ማለት ነው። ቦልተን የአርሰናል ቀንደኛ ተፎካካሪ እንደነበር ታውቃለህ አይደል? ከ12 ዓመት በፊት ቦልተን ወደታች ከመውረዱ በፊት አርሰናልን በተደጋጋሚ ነጥብ ያስጥለው ነበር እና ብዙ እንደውም የእግር ኳሱ ቤተሰቦች ይህን እያነሱ ትናንት መነጋገሪያ አድርገውት ነበር።
እንደውም አንድ የገረመኝ ነገር ምንድን ነው? ያን የአርሰናል እና አሁን ያለውን አርሰናል ነው እንደውም እኔ ሳነጻጽረው የነበረው። አሁን ያለው የአርሰናል team በምን አይነት ደረጃ እንደተቀየረ እና ምን አይነት mentality እንዳለው ነው የተረዳሁት። ያነኛው አርሰናል ደግሞ የአርሰን ቬንገር አርሰናል ምን አይነት mentality እንደነበረው እና ምን አይነት የጨዋታም
የአርሰን ቬንገሩ አርሰናል ሲባል ወደ መጨረሻ አካባቢ የነበረውን እንደማለት ነው አይደል?
No፣ መጨረሻም በእርግጥ አትለውም። ለምሳሌ እና አሌክስ ሶንግ ምናምን የነበሩበት ጨዋታ ነው ያ ጨዋታ፣ እነ ቲዮ ዋልኮት የነበሩበት ጨዋታ ነው እና ወደ መጨረሻም
ወደ 2012 አካባቢ መሰለኝ እኮ የተገናኙ ሁለቱ ቡድኖች ለመጨረሻ ጊዜ።
ትክክል። እና እዛ ጨዋታ ላይ think 3-1 ምናምን ያለቀበት ጨዋታ ነው። ዴቪስ ሁሌ ዴቪስ የነበረበት አስቸጋሪው አጥቂ ተጫዋች የነበረበት ነው እና እንዲያውም በተወሰነ ደረጃ በዚህ 2 ቀን highlight ኡን እያየሁት ነበር እና ሎረን ኮሲዬልኒ ጎል ያገቡበት ጨዋታ ነው የነበረው እና ያው የዛኔ አሪፍ ፍትጊያ፣ አሪፍ ጨዋታ
አስቸጋሪው ተጫዋች። በነገራችን ላይ ያንን ጨዋታውን እያስታወስኩት ነው በደንብ። ቦልተን በዛ ሰዓት በጣም እየተዳከመ የነበረበት እና financially ም ተዳክሞ ነበር ክለቡ።
ወደታች የወረደበትም ዘመን ነበር ያን ወቅት። ከዛ በፊት የነበሩትን የቦልተን አመታት ደግሞ ተመልክተህ ከሆነ ለምሳሌ ጄጄ ኦኮቻ የነበረበት ዘመን ላይ በጣም አስቸጋሪው ቡድን የነበረ እና ይሄ አሁን የጠራኸው አጥቂያቸው ዴቪስ aggressive ተጫዋች እነሱ የነበሩበት ጊዜ ነበር።
ቢግ ሳም የነበሩበት
በጣም ፈታኝ ቡድን
በጣም ፈታኝ አስቸጋሪ ማለት ከስቶክ በፊት ምን ጠቅሰው በጣም እንግሊዝ ላይ ፈታኙና አስቸጋሪ ቡድን ቡድን ነው ያ ቦልተን ቡድን።
በጣም አስቸጋሪ ቡድን ኢቫን ካምፖ ትዝ ይላል። ኢቫን ካምፖ የሚባል አንድ አማካይ ነበራቸው። ዩሪ ጆርኬፍም በነገራችን ላይ እዛ ተጫውቷል የተወሰነ ጊዜ። ይሄ አሁን የምናገረው 2002፣ 2003፣ 2004 አካባቢ የነበረው ቦልተን ለትልልቅ ቡድኖች በጣም ፈታኝ የነበረውን ቦልተን ነው። ከዛ በኋላ ግን 2012 ለምሳሌ አርሰናል 3-1 ያሸነፈበትን ጨዋታ አድማጮች ወደኋላ ተመልሳችሁ የምታስታውሱት ከሆነ ቦልተን በጣም የተዳከመበትና ወደ ታችኛው ዲቪዚዮን ሊወርድ የተቃረበበት ዘመን ላይ ነው የነበረ። ከዛ በኋላ ነው እንግዲህ ከ12 ዓመት በኋላ ትናንት ተገናኝቶ አርሰናል 5-1 አሸንፏል። እኛንም በትዝታ ወደኋላ ብዙ መለስ ያደረገን ይመስለኛል የትናንትናው ጨዋታ።
ትክክል። ቦልተን ዋንደርስ ከስሙም ከሎጎም ጀምሮ ማንረሳውና ፕሪሚየር ሊጉ ላይ ማናጣው የነበረ ቡድን ነው። ያው በቅርብ ጊዜ ራሱን አሻሽሎ ቢመለስ ጥሩ ነው ለሊጉም። የተለያየ አይነት diversity
ወደታች ወርዷል እኮ ሰምተሃል አይደለ?
ስም ያላቸው ቡድኖች ወደ ላይ ቢመጡ ጥሩ ነው። ልክ እንደ ኖቲንግሃም ፎረስት ከረዥም ጊዜ በኋላ እንደተመለሰው እነ ቦልተንም ሆነ የተለያዩ ቡድኖች ወደ እንግሊዝ ፕሪሚየር ሊግ ዞሮ ዳግም ወደ ሊጉ ቢመለሱ
የእኛ ትውልድ ቡድኖች
ቢመለሱ በደንብ እናያቸዋለን ብለን እናስባለን። እና የትናንትናው ጨዋታ ስንመለስ ማሜ ቆንጆ ጨዋታ ነው ለአርሰናል። እነ ራሂም ስተርሊንግ እንዳልከው ጎል ያገባበት በተወሰነ ደረጃ በእርግጥ ሚካኤል አርቴታ ከጨዋታው በኋላም አሁን እያነበብኩት እንደነበረ physically ትክክል አይደለም፣ ያለበት የ fitness ደረጃ ልክ አይደለም እያለ ነበር። እውነት ነው የሚያስብል ነው። ትናንት ስናየው የተወሰነ ደረጃ ላይ ልክ አንዳንድ ኳስ ሲይዝ፣ ኳስ ሲቀበል ሆነ የሚቆምበት ቦታ አንዳንዴ ትክክል ያልነበረበት ጊዜ ነው የነበር። ያው ሊግ ላይ በደንብ ረጅም ያልተጫወተ ስለሆነ
በፕሪሚየር ሊጉም በዚህ season እኮ ጨዋታ አላደረገም መሰለኝ በቼልሲም በአርሰናልም ማለት
Pre-season እንደተጫወተ ነው ሙሉ 90 ደቂቃ። ከዛ በኋላ
የ match fitness ችግር ሊኖር ይችላል ማለት ነው።
እና fitness ላይ ችግር ነበረበት። ሌላው ደግሞ በጣም በአርሰናል positive ነገር የኢቲያን ንዋነሪ የሚባለው ተጫዋች እሱ ትናንት ድንቅ እንቅስቃሴ አሳይቷቸዋል። ሁለት ጎል አስቆጥሯል። በጨዋታው ላይ ደግሞ ትንሽ ፍንጭ የሰጠ ነው። ለምሳሌ ማርቲን ኦዴጋርድን ይተካዋል የሚል እሱ ነው ትልቅ ከእሱ አይን ሁሉም አይን ላይ ያረፈው እሱ ተጫዋች ላይ ነው እና በተወሰነ ደረጃ ትናንት ያሳየ ይመስለኛል። ጥሩ ነበር ጨዋታው ላይ። እንደዚሁ ደግሞ ቡካዮ ሳካም ትናንት ተጫውቷል። የሚገርም ቋሚ አሰላለፍ ነው። እኔ አልጠበቅኩትም። ብዙ ጨዋታ እየተደራረበበትና በጣም ጉልበቱ እያለቀ
ደጋፊዎችም ተቃውሞታል። እሱን ነገር ተመልክተህ ከሆነ
በእርግጥ አርሰናል ትናንት አማራጭ ስላልነበረው ነው የተጠቀመው ተጫዋቹን ማለት ነው። አማራጭ አልነበረውም በዛ ቦታ ላይ። ለምን እዛ ቦታ ላይ የነበሩ ተጫዋቾች በጉዳት አጧቸዋል። ለምሳሌ ትሮሳርድ በቀይ ካርድ ትናንት ጨዋታው ላይ አጧል። እና ሀቨርትም የተወሰነ መዳከም ስለነበር more ከነሱ ይልቅ እሱ fit ነው። ብዙ ጊዜ አይተህ ከሆነ ቡካዮ ሳካ more fit ነው እና በእርግጥ 90 ደቂቃ አልተጫወተም፣ ቀይሮ አስወጥቶታል ተጫዋቹ።
ለጥንቃቄ ሲባል ሊሆን ይችላል ምናልባት።
በጨዋታው ደግሞ ጥሩ ነገር አሳይቷል። Assist ም አድርጎ ነው የወጣው። ሌላው ደግሞ ተከላካዮች ደግሞ ትናንት አዲስ ፊት ነበር ማለት ይቻላል።
ኪዮር ነበረ በነገራችን ላይ የተወሰነ ጨዋታውን እየተመለከትኩት ነበር። ሪካርዶ ካላፊዮሪ
ካላፊዮሪ ነበር ትናንት ተከላካይ ሆኖ የጀመሩት በመሀል ተከላካይ
ሁለት የግራ እግር ተከላካዮችን አጣመረ ማለት ነው።
ሁለት ግራ እግር ተከላካይ ሆኖ እንደውም ካላፊዮሪ ከሲቲ ጨዋታ ላይ ተጎድቶ ነው የተቀየረውና ይገባል ብዬ አልጠበቅኩም ነበረ።
ከጨዋታው በኋላ ከሲቲ ጨዋታ በኋላ ጉዳቱ ያን ያህል አሳሳቢ አይደለም ብሎ አርቴታ መግለጫ ሰጥቶ ነበር።
ቢሆንም ትናንት አስገብቶታል። ደግሞ አዲስ ወጣት ልጅ አለ። አርሰናል ደግሞ ተስፋ የጣለበት አንደኛው ተጫዋች ደግሞ ማይልስ ሉዊስ ስኬሊ የሚባል አንድ ተጫዋች አለው። ግራ መስመር ተከላካይና የራሱ የአካዳሚው ልጅ ነው። 18 ዓመቱ ነው። በጣም ወደፊት ትልቅ ተስፋ የጣሉበት ተጫዋች ነው። Invert ያደርጋል፣ ላይ ድረስ ያጠቃል። By the way ቦታው midfielder ተጫዋች ነው። አርቴታ ነው የግራ መስመር ተከላካይ እያደረገዋል እና እሱም ልጅ ደግሞ ትናንት ጥሩ እንቅስቃሴ አድርጓል። በእርግጥ መጨረሻ ላይ ተጎድቶ ወጥቷል። ሌላው ደግሞ በቀኝ መስመር ላይ ደግሞ አዲስ ተጫዋች ነው ያስገባው፣ ደግሞ ኒኮላስ የሚባል ተጫዋች ነው። ገና ወጣት እዛው የአካዳሚ ልጅ ነው። በእርግጥ አርሰናል ቀኝ ተከላካይ ላይ ብዙ ተጫዋቾችን አጥቷል። ከቲምበር ጀምሮ እንግሊዛዊ ልጅ ደግሞ እሱም የለም። ቤን ዋይት፣ እነ ቶሚያሱ ጉዳት ላይ ያሉ ተጫዋቾች ናቸው። እና ይሄን ወጣት ልጅ በ season አላደረገም እና ጉዳቱ በእርግጥ ወደ ማገገም ደረጃ እየመጣ ነው፣ የተወሰነ መሻሻል እየታየበት ነው ተብሏል።
ቶሚያሱ በዚህ season እኮ ጨዋታ አላደረገም መሰለኝ አይደለ? ጉዳቱ
ነገር ግን አሁንም ጉዳት ላይ ነው። ሌላው ደግሞ መሀል ላይ ጆርጂኒዮ እና ዲክላን ራይስን አሰልፏል አርሰናል። By the way ዲክላን ራይስ ትናንት ጎል አስቆጥሯል። ጥሩ እንቅስቃሴም አድርጓል። ጆርጂኒዮም ልክ እንደዚሁ። ፊት ጀሱስ ነበር። ጀሱስ ያው ጎል ላይ ብዙ ይቸገራል። አርሰናል ትንሽ የሚቸገረው አጥቂ ላይ አይደለም ማሜ?
እውነት ነው። ጨራሽ አጥቂ አይደለም።
እና ገብርኤል ሄሱስ ጨራሽ አጥቂ አይደለም፣ ግን ወደ ኋላ ተመልሶ የሚሰጠው service ግን በጣም ትልቅ service ይሰጠዋል። አርሰናል ብዙ ነገር ብዙ ስራ ይሰራል። ነገር ግን ፊት ላይ ግን clinical አይደለም። ብዙ ኳሶችን ያባክናል። አንዳንድ ያልተገቡ ነገሮችን ያደርጋል እና በዛ ምክንያት ጎሎች ላይ ብዙ ጊዜ ደካማ ነው። እና ትናንት የአርሰናል ጨዋታ ከሞላ ጎደል ጥሩ ነው። ልጆችን ደግሞ ቶሎ ቀይሯል። ሀቨርትም ትናንት ተቀይሮ ነው የገባው። ተከላካዩ ጋብርኤል ማጋላሽም እንደዚህ እንደዚህ ተጫዋቾች ቀይሮ ነው ያስወጣቸውም ተጫዋች ደግሞ ለጉዳት ተጋላጭ የሆኑ ተጫዋቾችን እና ድካም ላይ የነበሩ ተጫዋቾችን ነው ቀይሮ ያስገባ። ለሌስተሩ ጨዋታ በአዲስ ጉልበት ይመለሳሉ ብዬ አስባለሁ። ለፕሪሚየር ሊጉ ማሜ።
ጥሩ፣ እንግዲህ የትናንቱን የአርሰናል ጨዋታ በተመለከተ መጂዶ ጥሩ ማብራሪያ እንደሰጣችሁ አስባለሁ። አሁን ደግሞ ትናንት ማንቸስተር ዩናይትድ ከኤፍሲ ትዌንቲ ጋር ያደረገውን ጨዋታ በኦልድ ትራፎርድ 1 እኩል ተለያይቷል። ስለዚህ ጨዋታ አንዳንድ ሀሳቦችን እያነሳን አብረን ቆይታ እናደርጋለን።
ጥሩ ጥሩ ማሜ፣ ስለ by the way ኤፍሲ ትዌንቲ የሆላንድ ቡድን ነው አይደለም ማሜ?
የሆላንድ ቡድን ነው። ከዚህ በፊት ኤሪክ ቴን ሃግ በተጫዋችነት ያሳለፈበት ነው። የኤፍሲ ትዌንቲ አካዳሚ ውጤት ነው ራሱ ቴንሃግ እና ከጨዋታው በፊት ለእኔ እድል ሰጥተውኛል፣ ተንከባክበውኛል፣ ትልቅ ደረጃ እንድደርስ ኃላፊነት ወስደው የሰሩብኝ እነሱ ናቸውና አመሰግናቸዋለሁ ሁልጊዜም እያለ መግለጫ ሲሰጥ ነበር። ሰሞኑን እንዲሁም ይሄ ነገር አነጋጋሪ ነበር። ስለ እነሱ ጥሩ ነገሮችን እያነሳ ስለነበር።
ትክክል፣ እውነት ነው። ከዛ ብቻ ሳይሆን ኤሪክ ቴንሃግ ብዙ position ብዙ ኃላፊነት ሰጠውታል። የሚገርም እዛ ቡድን ላይ አይደለ በተጫዋችነት ብቻ ሳይሆን ካፕቴንም ነበረ። አሰልጣኝ የጀመረው ደግሞ የት ነው? ራሱ እዛው።
በአሰልጣኝነት ኡትሬክት የሚባል የሆላንድ ቡድን ውስጥ እንደሰራ ነው እኔ የማስታውሰው።
No፣ አሰልጣኝነትን እድል የሰጡት መጀመሪያ ላይ እዚህ ቡድን ኤፍሲ ትዌንቲ ነው። ለመጀመሪያ ጊዜ ምክትሉ ነው መስራት staff ውስጥ ገብቶ ለመጀመሪያ ጊዜ አሰልጣኝነትን።
Okay። ብዙ በሱ የአሰልጣኝነትም የተጫዋችነትም ዘመን ላይ ብዙ እንትኑን እድሉን የሰጡት እነሱ እንደሆኑ ይናገራል።
አዎ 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 እና እዛ ቡድን ላይ ነው ብዙ ህይወቱ። የሚገርምህ አርሰን ቪንገር ለአርሰናል እንዳለው ወይም ለአርሰናል የሰጡት ነገር እንዳለ ኤሪክ ቴንሃግ ደግሞ ለትዌንቲ ደግሞ like እንደዛ ነው። እንደውም የቴንሃግ ይበልጣል ብዬ አስባለሁ። ለምን ከተጫዋችነት ከወጣትነት ጀምሮ ስለሆነ አዎ ያደገበት ክለብ ነው እና
ከልጅነቱ ጀምሮ ያደገበት ክለብ ነው። በነገራችን ላይ በቅርቡ የሆነ ጨዋታ በረፍት break አልነበረም፣ መሀል ላይ break በነበረበት ሰዓት ወደ ሆላንድ አምርቶ የሁለት ቡድኖችን ማለት የአሁኑን ቡድንና የኤፍሲ ትዌንቲ ወጣት ቡድን እንትን legend ኦችን ጨዋታ መርቶ ነበር እና እሱ የመራው የ legend ኦች ቡድን 2-1 ተሸንፎ እሱም ትንሽ መነጋገሪያ ነበር በወቅቱ።
አይደለ አዎ። እንደው በአንዳንድ ፎቶዎችን ራሱ ስታይ በጣም ይገርመኛል። ዴኒስ ቤርካምፕን ሁላ ምናምን ይመስላል። የሚገርም በወጣትነቱ ማሜ ፀጉሩ እያለ ማለት ነው።
ጸጉሩ ነበረ በዛ ሰዓት።
ይሄ ፎቶ አይመስልም ዴኒስ ቤርካምፕን ስታየው?
እውነት ነው። ሆላንዶች በነገራችን ላይ እንደዚህ ነው እኮ፣ ጸጉራቸውን የሚያምር ጸጉር ይዘው ይጀምራሉ።
አዎ አዎ ወደ መጨረሻ ይመለጣሉ።
ከዛ በኋላ ደግሞ መላጣ ሆነው ይጨርሳሉ።
ለምሳሌ እነ ወንድማማቾች እነ ፍራንክ ዲቦር።
ፍራንክ ዲቦር እና ሮናልድ ዲቦር።
አዎ አዎ እነሱ ራሱ like እንደዚህ ተመሳሳይነት ነገር ነው።
አዎ፣ ብዙ ሆላንዳውያን ተጫዋቾች ላይ አሪያን ሮበን በነገራችን ላይ ጸጉሩ ያምር ነበር።
በቃ በወጣትነታቸው
ዌስሊ ሽናይደር እንደዛ ነበር።
በጣም በጣም ትክክል ትክክል።
ብዙ ተጫዋቾች አሉ።
አዎ እና ስታየው በቃ already እንትና ነው የሚመስል፣ ቤርካምፕን ነው የሚመስል እና በጣም ገርሞኛል። እና ጨዋታው ትናንት አሰላለፉ ምናምን መጀመሪያው ጀምሮ እንዴት ምን ይመስላል ማሚ? ትናንት አዳዲስ ተጫዋቾች ለምሳሌ እንደ ኡጋርቴ አይነት ተጫዋቾች የተሰለፉ ይመስለኛል ትናንት።
አዎ፣ ማኑኤል ኡጋርቴ በቋሚነት 90 ደቂቃ የጨረሰበት ጨዋታ ነው። በጨዋታው ላይ ጥሩ እንቅስቃሴ አድርጓል። ቁጥራዊ መረጃዎችንም ስንመለከት ጥሩ ነበረ። ጥሩ እንቅስቃሴ ያደረገበት ጨዋታ ነው። ብዙም ግን ከቋሚ 11ዱ የተነካ አልነበረም። የማንቸስተር ዩናይትድ አቀራረብ የማይጠበቁ ነገሮች አልነበሩም። ብዙም ለውጥ አልነበረውም። በጨዋታው ላይ ግን ሰፊ ጎል ማለት ብዙ ጎሎችን አስቆጥሮ ዩናይትድ ያሸንፋል የሚል የበዛ ግምት ነበር። ያ አልሆነም እና ከጨዋታው በኋላ አንዳንድ አስተያየቶችን ስንመለከት አሁንም ቡድኑ ጨራሽ አይደለም፣ እድሎችን ይፈጥራሉ፣ ብዙ ጎሎች እያስቆጠሩ አይደለም፣ ይሄ ነገር ዋጋ እያስከፈላችሁ ነው ተብሎ ነበር።
ሲጠየቅ የነበረው እና ነገም ሌላ ቀን ነው ብሏል አሰልጣኙ።
አዎ፣ እንደውም
እድላችንን ነገ እንሞክራለን ነው ሲል የነበረው።
አዎ፣ እንደውም አንዱ ለሆላንዳዊ አሰልጣኝ እንደውም ነገር ሸንቆጥ ያደረገው ነበር።
ሩድ ጉሌት ነው።
እንደውም ሩድ ጉሌት አሁን ባልከው አስተያየት ማሜ ትንሽ የተወሰነ ነገር እንትን ያደረገው ይመስለኛል።
ሩድ ጉሌት ማን ነው አርጀንቲናዊውን ልጅ፣ ወጣቱን አርጀንቲናዊ የመስመር ተጫዋች ጋርናቾን ሊቀይር እያዘጋጀው በነበረበት ሰዓት ላይ በጆሮ ሂዶ የሆነ ነገር ያናግረዋልና ጉሌት ሂድ ወደዛ የሚለው ይመስለኛል ምናምን ነገር እያለ አነጋጋሪ ነበር።
ሁሌም ጋርናቾ። Yes፣ እያየሁት ነበር አሁን ፎቶ የሚገርም ማሜ ቪዲዮ ነው።
ሆላንዶች እንደዚህ ናቸው። በነገራችን ላይ በግልጽ የሚሰማቸውን ነገር ይናገራሉ።
ትክክል። ከቫንሃል ጀምሮ በቃ ሆላንዳውያን አሰልጣኞች ከነ ክራይፍ ጀምሮ በቃ የሚሰማቸውን ነገር መደበቅ ወይም ደግሞ ለሚዲያ ግብአት ሆነ አይሸፋፍኑም። ማሜ ፊት ለፊት ነው።
አይሸፋፍኑም፣ ግልጹን ይነግሩሃል።
አንድ ትልቁ በተለይ እንግሊዝ ፕሪሚየር ሊግ ላይ አንዳንድ አሰልጣኞች፣ በተለይ ሆላንድ አሰልጣኞች የማይሳካላቸው ካልተሳካላቸው በዚህ አዎ በዚህ አስተሳሰባቸው ነው ብዬ አስባለሁ ማሜ።
እንደዚህ ከሚዲያው ጋር መጣጣም አይችሉም። ለምሳሌ እውነት ነው። አሁን ለምሳሌ ኤሪክ ቴንሃግ እንደመጣ ከሚዲያው ጋር ጥሩ ግንኙነት ከሌለው ሊሰናበት ይችላል ሁሉ ሲባል ነበር አደለ? ወዲያውኑ መጥቶ ግጭት አልፈጠረም። እንደውም በጣም በሚያስገርም ሁኔታ ሰላም እያላቸው እያቀፈ እየሳቀ እንደ ጓደኛ አቅርቧቸው ነው የጀመረው። በኋላ ላይ ነው እንትኑ እየመጣ ይሄ ምንድነው ልዩነት እየተፈጠረ የመጣው። ሰውየው የሚጠይቁትን
አዎ በእርግጥ ልዩነት እንደኔ ማሜ ብዬ ማስብ አንድ ቡድን ውጤት ካለውና የሆነ ነገር የሚታይበት ከሆነ ነገሮች የተወሰነ ነገር ችግርም ቢኖር እየተሸፋፈኑ ይሄዳሉ ብዬ አስባለሁ።
አዎ ውጤቱ እኮ ነው። አሁን ውጤቱ ያጋልጥሃል።
ውጤት ደግሞ ትንሽ ሸርተት ባለበት ሁኔታ ደግሞ more እየተጋለጥክ ትመጣለህ።
ስሜታዊም ስለምትሆን
ጋዜጠኞች ደግሞ ለዚህ ደግሞ በጣም ሰርግና ምላሽ ነው ደግሞ ለጋዜጠኞች ለሚዲያው።
ለሚዲያቸው ይፈልጉታል። ለጋዜጦች ርዕስ የሚሆን ነገር ይፈልጋሉ። ለምሳሌ ትናንት እኮ አልኮ ከጨዋታው በኋላ ነገም ሌላ ቀን ነው አለ ሰውየው። እውነት እኮ ነው። አሁን እንትኑን ስትወስደው ሀሳቡን ነገም ሌላ ቀን ነው ማለት ድጋሚ እንግዲህ ወደኋላ ተመልሰህ የምታሻሽለው ነገር የለም። ተምረህ ማለፍ ነው አይደለ? ቀጣዩን ጨዋታ ነው የምታስበው። እና ሰውየው ልክ ነው።
ትክክል።
ግን ያችን ነገር ወሰዱና መነጋገሪያ ያደረጓት ብዙ ጋዜጦቻቸው ላይ ያወጧታል። አሁን ኤሪክ ቴን ሃግ ለዚህ የሚጠቅማቸው ይመስላል ለእንግሊዞች።
በጣም በጣም እንዴ ጋዜጠኞች ሙሉ በቃ በእርግጠኝነት እንደው አብራችሁ ዋሉ ቢባሉ በእርግጠኝነት ደስታቸው ነው ከእሱ ጋር ለምን እያንዳንዱ የሚናገራቸውን ቃላት ለመሰንጠቅ ስለሚፈልጉና ለሚዲያቸው ትልቅ ግብአት ስለሚሆን።
አዳዲስ ሀሳብ አዳዲስ ነገሮች እንትን እኛ ሀገርም ላይ ግን በነገራችን ላይ social media ላይ ምናምን እያየህ ከሆነ እንደዚህ አይነት ነገሮች እየተለመዱ መጥተዋል።
ትክክል። አዎ ለምን ይሄ ሬዲዮ ጣቢያዎች አሉን። አሁን ደግሞ የ social media ው እንዳልከው normal ቴሌግራም፣ ፌስቡኮች አሉና ማንኛውም ሰው የማህበራዊ ሚዲያ የእጁ ሚዲያ አለው እና በየቀኑ እያንዳንዷ የሚሰማትን የሚያያትን ነገር ቶሎ ነው reaction የሚያደርገው እና ሚዲያው እያንዳንዱ መረጃ ይደርሰናል እና ይራገባል። ነገሮች ትንሽ ጥቃቅን normally ከኳስ ውጪ እንኳን ከ normal ከኳስ ውጭ ያሉ ነገሮች ራሱ የሚራገቡበት ጊዜ ላይ ነው ያለነው።
እውነት ነው።
እና ቴንሃግ የተወሰነ እና እንዴት ነው ከውጤቱ ውጤቱ 1 እኩል ነው የወጣው ማንቸስተር እና ከእረፍት በፊት ጨዋታው እንዴት ነበረ?
ከረፍት በፊት ማንቸስተር ዩናይትድ ሰሞኑን ወደኋላ መለስ ብለን አንዳንድ ጨዋታዎችን እንገምግም ካልን አሁን ለምሳሌ በፓላሱም ጨዋታ በብራይተኑም ጨዋታ እንዳየው አምስት ስድስት ኳሶችን እድል ይፈጥሩ ነበር። ወርቃማ እድሎችን ትልልቅ እድሎችን ይፈጥራሉ። ግን ኳሱን ከመረብ ጋር የሚያገናኘው ተጫዋች አያገኙም የነበር። የአጥቂ መስመሩም ደካማ ነው።
እንዳልከው ልክ ነህ።
አማካዮች ጎል እያስቆጠሩ አይደለም። ለምሳሌ ብሩኖ ፈርናንዴዝ ከዚህ በፊት ጎሎች ያስቆጥራል ወይም assist ያደርጋል አይደለ? አሁን ላይ ያለው ወቅታዊ ብቃቱ ደግሞ ትንሽ ወረድ ያለ ይመስላል። የዩናይትድ ደጋፊዎችም ይህን ተጫዋች በነገራችን ላይ እየተቃወሙት ይገኛሉ። ራሽፎርድ የተወሰነ መነቃቃት ያሳያል፣ ግን በሚጠበቀው መልኩ ጎሎችን እያስቆጠረ አይደለም። ጋርናቾ በዛ ልክ አይደለም፣ ጎሎችን እያስቆጠሩ አይደለም። አጠቃላይ ቡድኑን ስትመለከቱ ጎል የማስቆጠር ችግር አለባቸው። ይሄ ነገር ምናልባት ወደፊት የሚቀጥል ከሆነ ብዙ ዋጋ የሚያስከፍላቸው ይመስላል። ግን ምንድነው አንድ አሰልጣኝ ለቡድኑ መምጣት ያለበት ነገር ጎል የምታገኝበትን pattern ሀሳቦችን ካመጣልህ በኋላ ቀጣዩን ስራ የምትሰራው አንተ ነህ። ተጫዋቹ ነው ገብቶ ጎሉን ሊያስቆጥረው የሚችለው እንጂ አሰልጣኙ አይደለም። አሁን አንዳንዴ ዩናይትድ ብዙ ጎሎችን እያገባ አይደለም፣ ጎሎች እየከሸፉባቸው ነው እድሎች ምናምን ተብሎ ሲታሰብ ደጋፊዎች የኤሪክ ቴንሃግ ድክመት አድርገው ነው የሚያስቡት። ግን እንደዛ አይመስለኝም። እኔ በግሌ የቡድኑ ተጫዋቾች ይህንን ነገር መቅረፍ አለባቸው። የራሳቸውን አቅም አውጥተው መጠቀም ሲችሉ ነው እንደዚህ አይነት ነገሮች መስተካከል የሚችሉት።
እንደኔ ደግሞ አንድ ደግሞ ጥያቄ ምንድነው ማሜ ከዚህ ላይ ትክክለኛ ሀሳብ ነው ያመጣው። ለምሳሌ ፔፕም ያነሳዋል እስከ አጥቂ ድረስ ያለውን process አመጣላቸዋለሁ ጎሉን ግን እዛው አጥቂ ጨርሰው አይነት ነገር የሚል አስተሳሰብ ነው ያለው ሚዲያ ላይ።
አዎ፣ የመጨረሻውን finishing የሚሰራው ተጫዋቹ ነው የሚሆነው።
አዎ ነገር ግን አንዳንዴ ደግሞ ማሜ ለምሳሌ ተጫዋቾች የዛንን pattern ነገር በደንብ drill
ሴር
ካደረጉት ያንን ነገር pattern ወይም ደግሞ ያንን ሀሳብ በትክክል ማጥቃትም መከላከልም ሆነ ደግሞ ኳስ ይዘው ሲጫወቱ pressing አደረጉም፣ already ደግሞ አፈግፍገው ደግሞ በደንብ ተከላከሉም አጠቁም፣ ያንን pattern በትክክል ካልተረዱት ያሰልጣኙን ሀሳብ እዛ ላይ ችግር ይኖራል ብዬ አስባለሁ።
ካልተረዱት። አዎ አዎ፣
ለምሳሌ አርሰናልን እየው፣ ዘንድሮ በቆመ ኳስ ወደ 43 ጎል አስገብቷል አርሰናል በቆመ ኳስ፣ የትናንትናውን game ሳይጨምር ማለት ነው።
ብዙ ጎሎችን ከቆመ ኳስ አርሰናል ይጠቀማል።
ኒኮላ ጆቨር ከመጣ ጀምሮ 43። እንደውም እንግሊዝ ፕሪሚየር ዘ ታይምስ እንደውም አንድ ያወጣውን ዘገባ ባለፈው እያየሁት ነበር ከማንቸስተር ሲቲ እና ከአርሰናል ጨዋታ ማሚ፣ እንግሊዝ ውስጥ 20 ቡድን አለ አይደለ? የ20 ቡድን አሰልጣኞች አሉ አይደለ? ከ20 ቡድን በተጨማሪ ሌላ አሰልጣኝ እንጥራ ካልነ ይላል ዘ ታይምስ፣ 21ኛ አሰልጣኝ እንጥራ ካልነ አሁን ላይ በጣም ለሊጉ አስፈላጊ ኒኮላ ዮቨር ነው ብሏል።
የኮኩዌር
የሚገርም እና በዛ ደረጃ ነው። አርሰናልን አይተው ከሆነ አጥቂ ላይ ችግር አለበት። ጎል የማስቆጠር probability በተለይ ዘንድሮ በጣም ደከም ያለ ነው ፊት ላይ ያለው። እና ይሄንን set piece የቆመ ኳስ አንድ እንደ ጎል አማራጭ more ተከላካዮች ነው እንደውም እያገቡለት ያለው።
እንደ እውነት ነው።
እና እዚህ ላይ ማነሳለ ማሚ፣ ኤሪክ ቴን ሃግ የተለያየ የጎል ምንጮችንስ ማሰብም ደግሞ አለባቸውም ወይ?
እውነት ነው። በእርግጥ አሁን
በእርግጥ ይሄ እንደ ምሳሌ ያነሳውልህ እንጂ ማንቸስተር ራሱን የቻለ ቡድን ነው።
ገብቶኛል። ጥሩ ሀሳብ እኮ ነው ያነሳኸው።
ቴን ሃግ ከዚህ ጋር ለማነጻጸር ሳይሆን ሀሳቡን ልክ እንደ ጎል ሀሳብ ቢሞክሩት።
ሀሳቡን ነው። በእርግጥ አይተህ ከሆነ የዘንድሮን የማንቸስተር ዩናይትድ እንቅስቃሴዎች አይተህ ከሆነ በብዙ መልኩ ዩናይትድ እኮ ተሻሽሏል። ካምናው በብዙ መልኩ ተሻሽሏል። ለምሳሌ በምን መልኩ ተሻሽሏል ብትለኝ ጎሎች የሚቆጠሩበትን አሁን ብዙ ጊዜ በየአንዳንዱ game 20 30 ሙከራዎችን ያስተናግድ ነበር ዩናይትድ ባለፈው season ላይ ማለት ነው።
ኳስ flow
አሁን ላይ ያ ነገር የለም። ቡድኑ ከኋላ በደንብ እየተደራጀ እንደመጣ አንድ ማሳያ ነው ያን። ሁለተኛ ደግሞ የቆሙ ኳሶችን የመከላከል ችግር ነበረበት ማንቸስተር ዩናይትድ። እንደውም እኮ በቆሙ ኳሶች ብዙ ጎሎችን በማስቆጠርም ከመጨረሻዎቹ ማለት በደንብ ከሚጠቀሱ ቡድኖች አንዱ ሆኖ ነበር ማንቸስተር አይደለ? ይሄ ነገር አሁን ቀንሷል። እንደገና መልሶ ደግሞ የቆሙ ኳሶችን በማጥቃት ወደ ጎል በመቀየር ማለት ነው። አሁን ማንቸስተር ዩናይትድ ተሻሽሏል። ምናልባት ማቲያስ ዲላይት መምጣቱ ሊሆን ይችላል እንደ አንድ ጥሩ ነገር የሚታየው፣ ተሻጋሪ ኳሶችን ገጭቶ ሲያወጣ ታየዋለህ። እንደገና ደግሞ በተጋጣሚ box ላይ አሸናፊ ሲሆን የምታየው እሱን ነው በብዛት። እና
ተከላካዩ stability ያገኘ ነው የሚመስለኝ እንደኔ ሀሳብ ደግሞ።
የተወሰነ መስተካከል አለው።
Stable በቃ መረጋጋት። ለምሳሌ መሀል ተከላካዮች ማቲያስ ዲሊት እና ማርቲኔዝ already በቃ ቋሚ ጥምረት እየተፈጠረ ነው።
ይመስላል እንደዛ።
በቀኝ ደግሞ ስታይ ደግሞ ናስር ማዝራዊ አለ፣ በግራ ደግሞ ዲያጎ ዳሎት ዲያጎ ዳሎት።
ማዝራዊ በነገራችን ላይ በትናንትናውም ጨዋታ በጣም የሚያስደንቅ ተጫዋች ነው እሱ ልጅ፣ በጣም የሚያስደንቅ፣
የአራቱ ጥምረት በጣም በተከታታይ እየመጡ ነው እና ይሄ መሆኑ ደግሞ ለማንቸስተር በጣም ትልቅ እፎይታ ይመስለኛል ለኤሪክ ቴን ሃግ።
የማይነካ እየመሰለ ነው። ጥሩ ጥሩ ለውጥ ይመስለኛል። አዎ በዚህ በኩል ጥሩ ለውጥ አለው። እንደ ቡድንም ካየው አሁን ለምሳሌ የመከላከሉን ጉዳይ ነው ያነሳነው።
በዛ ላይ ደግሞ
ወደ ማጥቃቱም ስትሄድ ቅድም እንዳልነው ጎሎችን እያስቆጠሩ አይደለም፣ ተጫዋቾች እየጨረሱ አይደሉም የሚለው ነገር ነው እንጂ የሚነሳ እድል በመፍጠር የዘንድሮ ማንቸስተር ካምናው በጣም የተሻለ ነው። ብዙ ኳሶችን እድል ይፈጥራሉ፣ ትልልቅ እድሎች ይፈጠራሉ። ግን አዎ በቃ የመጨረሻውን
clinical ጨራሽ አለመሆንነት፣ ለምሳሌ ጋርናቾ እድል ያገኛል፣ ራሽፎርድ እድል ያገኛል፣ አማድ እድል ያገኛል።
በደንብ ነው የሚያገኙ።
Even እንኳን በጣም እንደውም ከፍተኛውን እድል የሚያገኘው ዝርኪዚ ነው።
ዚርኪዚ ራሱ አዎ
ዝርኪዚ ደግሞ እንደዛው ነው። ሆይሉንድ ደግሞ አሁን ተመልሶላቸዋል ደግሞ። እና በተለይ ደግሞ የነዚህ በተለይ አራቱ አጥቂ በተለይ ፊት ላይ አማድ፣ ጋርናቾ፣ ራሽፎርድ እና ዚርኪዚ የሚያገኙትን እድል አለመጠቀም ፓላስ ላይ አይተነዋል።
ጎል አሁን አዎ በተከታታይ በመጡት game ኦች ትልቁ ድክመት ይሄ ነው አይደለ? ጎል በሊቨርፑል ጨዋታ ለምሳሌ 3-0 ተሸንፏል።
ሊቨርፑልም ላይም አይተነዋል።
ግን even አቻ ሆኖ የሚጨርሱበት እድል ነበረ።
ትክክል
ወሳኝ ወሳኝ እድሎች ቢጠቀሟቸው ወይም ደግሞ ውጤቱን ሊያጠቡት ይችሉ ነበር።
ትክክል። ብራይተንም ላይም እኮ እንደዛ አይተነዋል።
አስከፊ አይሆንም ነበር። በብራይተኑም ተመሳሳይ ነው ነበር። ትናንትም እንደዚህ አይነት ነገር ነው ነበር እንጂ ኡትሬክትን ቢያንስ 2-0 3-0 ያሸንፉት ነበር ብዬ እኔ በግሌ አምናለሁ። ግን የመጨረስ ድክመት አለበት ቡድኑ። አሁን ዩናይትድ ወደዛ ከመጣ፣ ጎሎችን ወደ ማስቆጠር ከመጣ ነገሮች የሚሻሻሉ ይመስለኛል እኔ በበኩሌ።
ትክክል። አሁን እስኪ አቻ ውጤት ለቴን ሃግ አሁንም እረፍት ይነሳዋል ብለህ ታስባለህ ወይስ ደግሞ አሁን ባለበት ያው process ኡ እንትን ምንድን ነው የሚባል trust the process ነው አሁንም?
በነገራችን ላይ
በ game በማለት ሜዳ ላይ ባየኸው ነገር አንተ ሜዳ ላይ ባየኸው ነገር ምን ይመስላል?
ገብቶኛል። አዎ የክለቡ ቦርድ አዲስ የተዋቀረው ቦርድ አሁንም ድጋፍ እንዳላቸው በዚህ ሳምንት መሰለኝ አሳውቀውት ነበር። በነገራችን ላይ ትልቅ ስብሰባ አድርገው ነበር ዩናይትዶች። ከስብሰባው በኋላ ቡድኑ እየሄደበት ያለውን ሁኔታ ገመገሙት።
እና ውጤቱ እንዴት ነው ያለው ሁኔታስ እንዴት ነው ተብሎ ሲገመገም እነሱ ባመኑበት መልኩ አይ ጥሩ ሁኔታ ላይ ያለ ነው፣ ግን ማሻሻል ያለብን ነገሮች እያሻሻልን መቀጠል አለብን የሚል ድምዳሜ ላይ ደረሱ። ሚዲያ ላይ ደግሞ እንደዚህ social media ላይ ምናምን የምታየው ነገር አሰልጣኙ ትልቅ ጫና ውስጥ እንዳለ ተደርጎ ነው እንትን የሚደረግ፣ ደጋፊዎች በመላው ዓለም ያለው ደጋፊ ያንን ነገር ስለሚያሳይ ማለት ነው። ግን እንደዛ ደግሞ አይመስልም። ራሱ ኤሪክ ቴን ሃግም ከጨዋታ በኋላ የሚሰጣቸውን እንትኖች መግለጫዎች ስትሰማ በቃ ተረጋግቶ ቀጣዩን ነገር ነው እያሰበ እንትን የሚልና
የተረጋጋ ነው። በደንብ ትንሽ ወደፊት የሚሆነው ነገር ያው የተወሰነ ነገር ቡድኑ አልዋቀርለታል እንጂ ይመስለኛል። በአሰልጣኝ በኩልም ቦርድ በኩልም ድጋፍ እንዳለ ነው።
ድጋፍ እንዳለው ያውቀዋል። ሰውየው ድጋፍ እንዳለው በደንብ ተረድቶታል።
ማለት እስካሁን መታገስ already ሶስተኛ አመቱን ነው አይደለ ዘንድሮ?
አሁን ሶስተኛ season ን ጀምሯል። ያ ብቻ ሳይሆን በቅርብ ቀናትም ድጋፍ አለን ለአንተ የሚል እንትን አሳይተውታል።
ሶስተኛ season ኡ ማለት በደንብ እና ይሄንን እስካሁን ማስቀጠል ራሱ ትልቅ ይሄ ድጋፍ ስላለህ ነው ከቦርዱ።
በነገራችን ላይ አንድ መጅዶ በዚህ አጋጣሚ የምነግርህ ነገር በእግር ኳስ የማይቀየር ነገር የለም። ማለት ኤሪክ ቴን ሃግ አይሰናበትም ብለህ እርግጠኛ ሆነህ በምታስብበት ሰዓት ተሰናብቷል ሊባልም ይችላል፣ ወይም ደግሞ ሊሰናበት ነው። ይሄ አንዳንድ ነገሮች የሚገለበጡበት ሁኔታ አትገምተውም፣ ቶሎ ሊፈጥንብህ ይችላል።
አዎ፣ ግን አሁን ምንድነው ማንቸስተር ቦርዱ ነው አሁን ያሉት የተዋቀሩ አዲሱ ቦርድ ለውሳኔ የሚቸኩል ቦርድ አይደለም። አንደኛ፣ ሁለተኛ ደግሞ እሱን አባረውስ ደግሞ ማንን ነው ደግሞ የሚያመጡት? ትልቁ ጥያቄ የሆነባቸው እሱ ነው ብዬ አስባለሁ እንጂ last year ላይ በእርግጠኝነት ነገር ክረምት ላይ ያባሩታል ያሰናብቱታል ብዬ አስብ ነበር።
ገና ዝግጅት ላይ ናቸው። በዚህ በኩል ራሱ የሚነሱ ነገሮች
ነገር ግን ለእነሱም ይሁን በእነሱ ሀሳብ እና ገበያ ላይ ያለ አሰልጣኝ አዎ ስላልነበረ በዛ ስላልነበረ ነው ኤሪክ ቴን ሃግ እንዲቀጥል የሆነው።
ለቀጣዩ እቅዳቸው
እና ማንቸስተር ጥሩ ነው ማለት እንደዚህ ከሄደ ወደፊት ብዙ ነገሮችን ያሻሽላል ብዬ አስባለሁ። ለምን ትዕግስት ያስፈልጋል። አንድ ቡድን ስትሰራ አርቴታ እኮ ረዥም ዓመት ወስዶበት ነው ይሄን ቡድን የሰራው።
ረዥም season ወስዷል።
በእርግጥ እምነት ቢኖራቸው አሰልጣኙ ግን ብዙ ብዙ ነገሮችን
መጀመሪያ አካባቢ ላይ እንደውም ይባረርልን ይውጣልንም የሚል አይነት ተቃውሞ እየተነሳበት ነበር። የሁለቱ season ኦች ላይ በተለይ ስምንተኛውን የጨረሰባቸው season ኦች ላይ በጣም አስቸጋሪ ነበር። ከዛ በኋላ የመጣውን ለውጥ ግን ካዩ በኋላ ደጋፊውም ቦርዱም ከእሱ ጋር ነው የነበሩ።
አዎ፣ ደጋፊም ቦርዱም ሳይሆን ቦርዱ ከመጀመሪያውም ጀምሮ እስካሁንም ቦርዱ ካጠገቡ ነው እና ቦርዱም ምን አይነት ዓላማ እንዳለው መጀመሪያ ተነጋግረው ነው የገቡበት።
ተረድተውታል።
አዎ፣ ስለተረዱ ለሱ በጣም ቀላል ሆኖለታል። ሜዳ ላይ ራሱ ውጤት እንኳን ባይመጣም እሱ ምንም የተቸገረበት ሁኔታ ላይ አልነበረም፣ ጫና ውስጥ አልነበረም።
በደንብ ድጋፍ ነበረው።
እና ኤሪክ ቴን ሃግም ደግሞ like እንደዛ ተመሳሳይ ይመስላል ስታየው more confident ነው ስታይ ውጤት ላይ ነው እምብኝ ያለው ማንቸስተር እንጂ በአሰልጣኙ በኩል ግን የተወሰነ confidence ያለ ይመስላል።
ግን አሁን ምንድነው መሰለህ ችግሩ እኮ አሁን Confidence አለው ሰውየው፣ ድጋፍ እንዳለው ያውቋል። ግን ውጤቱ ካልተስተካከለስ? ውጤቱ የማይስተካከል ከሆነ እነዛም ሰዎች እኮ ድጋፋቸውን ይሄ የሚያምኑብህን ነገር እየቀየሩት ይመጣሉ አይደለ?
ትክክል። ግን በአንዴ ይቀይሩታል ብዬ ስለማላስብ ነው።
በአንዴ አይቀይሩትም። ግን ትልቅ ክለብ አንዳንዴ ምን አለው መሰለህ የሚዲያ ጫና አለው። ማንቸስተር ከባድ የሚዲያ ጫና ያለበት ቡድን ነውና ለምሳሌ በቀጣይ ጨዋታ ከቶተንሃም ጋር ይጫወታል። አስከፊ ውጤት ቢመጣ በእርግጠኝነት ባይሰናበትም እንኳን ከፍ ባለ ሁኔታ የስንብቱ ጉዳይ እየተወራ መቀጠሉ የማይቀር ነው የሚመስለኝ።
ትክክል። ደግሞ ማንቸስተር እንደዚህ ቀላል ማለት normal ቡድን ብቻ ሳይሆን ብሪቲሾችን ራሱ በደንብ represent ያደርገናል ብለው የሚያስቡት ቡድን ነው ከሚዲያ ጀምሮ ማለት ነው።
እንግሊዞች በደንብ እንትን ያደርጉታል።
እና ትልቅ ጫና ይኖርበታል። የኤሪክ ቴን ሃግ ያው ግልጽ ነው ማሜ። እና ትናንትናው ጨዋታም አቻ ነው የወጣው። ትናንትናው ጨዋታ
አቻ ነው የወጣው። ይሄን ጨዋታ ለማሸነፉ በራሱ ትልቅ መነጋገሪያ ሆኗል። ምክንያቱም ኤፍሲ ትዌንቴ በጣም ትንሽ ቡድን ነው። ከጨዋታው በፊት የተሰጠው ግምትም ዩናይትድ ያሸንፋል የሚል ነበር። በጠባብ ውጤት እንኳን ራሱ ቢያሸንፍ ይህን ያህል ጫና አይኖረውም ነበር።
ኦልድ ትራፎርድ ነው game ኡም የነበረው game።
ኦልድ ትራፎርድ በነገራችን ላይ game ኡ በጣም ጥሩ game ነበር። በጣም አዝናኝ game ነበር። ኤሪክሰን ጥሩ ጎል ነው ያስቆጠረው። እነሱም ጎል ሲያስቆጥሩ ኤሪክሰን ተሳስቶ ነው።
የኤሪክሰን ጎል ያምራል። የኤሪክሰንም ጎል ያምራል በጣም፣ የእነሱም ጎል እንደዛው አሪፍ ጎል ነው ያገቡት።
ጎሉ የተቆጠረበትን እንትን እናንሳውና ፕሮግራማችን እናጠናቅቃለን።
አግቢው ልጅ ነው አይደለ? Man of the match ም የሆነ ጎል ያገባው ልጅ ነው የትዌንቴው ልጅ አጥቂው ልጅ ነው።
ጥሩ እንቅስቃሴ በነገራችን ላይ እሱ ልጅ ጥሩ እንቅስቃሴ ሲያደርግ ነበር።
ጥሩ እንቅስቃሴ አሳይቷል።
ኳሱ የመጣበትን ሂደት አይተው ከሆነ ዩናይትድ ላይ ጎል የተቆጠረበት መጀመሪያ ላይ የፊት መስመሩ ነበር መከላከል የነበረበት፣ ራሽፎርድ ታለፈ። ከዛ በኋላ ኤሪክሰንን ደገሙት። ዳሎት መሀል ላይ ማስቆረጥ ነበረበት፣ ያንን ኳስ አልቻለም። ሃሪ ማጉዌር ተንሸራተተ፣ tackle ለማድረግ ሞከረ፣ እሱንም አለፈው። መጨረሻ ላይ ግን ማኑኤል ኡጋርቴ በሚገርም tackle አስጥሎት ነበር ኳሱን። ያስጣለውን ኳስ ኤሪክሰን ሲያዘገየው ነው እግሩ ላይ ነጥቀው ወስዶ ጎል ያስቆጠሩባቸው። በነገራችን ላይ ኡጋርቴ ጥሩ እንቅስቃሴ ያደረገበት ምሽት ይመስለኛል በበኩሌ መጅዱ።
እውነት ነው፣ እውነት ነው። ጋርቲ ቁጥሮችም ራሱ ስናያቸው በደንብ በቃ ብዙ ነገሮችን ያደረገበት ትናንት ብዙ service ኦችን እንደሰጠን ለማንቸስተር ግልጽ ነው። ስለተከታተሉን ከልብ እናመሰግናለን። ማሚ፣ የመጨረሻ ሀሳብ የምታነሳው ካለ በእኔ በኩል ዛሬ ጨርሻለሁ።
ተጨማሪ የምናነሳው ሀሳብ አይኖርም። አድማጮቻችን፣ ፕሮግራማችንን የምታዳምጡ ሰዎች ሀሳብ comment እያሰፈራችሁልን፣ like፣ share፣ subscribe እያደረጋችሁ ከኛ ጋር እንድትሆኑ ነው የምንፈልገው። በቀጣይም አንዳንድ ሀሳቦች እንደዚህ እየጨመርን እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። ስላዳመጣችሁ እናመሰግናለን። መልካም ቆይታ።